ሰላም አሌይኩም ራህመቱላሂ ወበረካቱ። የዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ለምታበረታቱኝ፣ ጎኔ ለቆማችሁ፣ በርቀትም በቅርበትም ላላችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ዛሬ ለየት ባለ ጉዳይ ነው የመጣሁት። ወላሂ በጣም ከፍቶኝ በጣም ተሰምቶኝ ነው። Profile ኣችንን ከአቅማችን በላይ ተሸክመን በየቲክቶኩ ወይም ደግሞ በየ social media ው እየሮጥን ሰዎችን በተሳደብን ቁጥር ለእኛ ሳይሆን ለቤተሰብ፣ ለቤተሰብ አልፎ ለሀገር፣ ለሃይማኖት ችግር እየፈጠርን ነው ያለነው። መጀመሪያ ስለ profile መረዳት የግድ ያስፈልገናል። እኔን የሚመስለኝ፣ እኔን የሚወክለኝን profile ነው ማድረግ ያለብኝ። እኔነቴን፣ ምንነቴን፣ ሃይማኖቴን፣ ሀገሬን ከኔ ጋር የሚሄድ ነገር ነው ማድረግ ያለብኝ አንድን ነገር ሳደርግ ማለት ነው። እኔ እዚህ ከኔ ልክ የማይመጥን profile አድርጌ ወይም ደግሞ እኔ የማልችለውን ነገር አድርጌ በየ comment ኡ በየቦታው እየሄድኩኝ ሰዎችን የምሳደብ ከሆነ ያ ተመላሽ ስድብ ለእኔ ብቻ ሳይሆን ሃይማኖትንም አገርንም ቤተሰብንም ያካትታል ማለት ነው። ስለዚህ መጀመሪያ profile ኣችሁ ላይ፣ ስልካችሁ ላይ profile ስታደርጉ ይመጥነኛል ወይ በሉ። በሁለተኛ ደረጃ ትርጉሙን እወቁ። ይሄ profile ያደረግኩት ለእኔ ትርጉሙ ምንድን ነው የሚለውን ትርጉሙን ተረዱ። ለምን ትርጉሙን ካልተረዳችሁት ያንን ተሸክመሽ በየቤቱ በተንጦለጦልሽ ሰዓት የሚመጣው ውርጅብኝ ኃላፊነቱ ተጠያቂ አንቺ ስለሆንሽ ማለት ነው። ለምን ይሄንን አልሽ አዚዛ፣ ዛሬ ምን ነክቶሽ ነው ብላችሁ ልትሉኝ ትችሉ ይሆናል። እኔ በጣም መረረኝ፣ ተናግሬ የማላቀው ነገር ነው። በሰው ሃይማኖትም ገብቼ አላቅም፣ በራሴ ሃይማኖትም አልደራደርም፣ በሰው ምንነትም አያገባኝም። ያ ሰው ባህሪው ድርጊቱ የሚመስለው እሱንና እሱን እንጂ እኔን የማይመለከትም ወይም ሌላውን የማይመለከትም። ግን እንደ ሰው ካሰብን፣ አቅል ካለን፣ እኔ ኢትዮጵያዊት ነኝ፣ ሙስሊም ነኝ። ወጥቼ ለማጠፋው ጥፋት ተጠያቂ የመጀመሪያ ራሴ፣ ቤተሰቦቼ፣ ሀገሬ ይመለከተዋል ማለት ነው። ዝም ብለን ችላ ብለን እየወጣን የምንገለፍጠው ነገር ተመን ያስከፍለናል። ከአሁን ከሳምንት በፊት አይታችኋል። ውጭ ረሱል ሰለላሁ ዐለይሂ ወሰለምን የሰደበው ሰውዬ ቀውጢ ተደረገ። ህዝቡ ተሯሯጠ። እንዴት ይሰርበናል? እንደዚህ ተሰርበና አናቅም። ረሱል እንደዚህ ተሰርበው አያውቁም። አሰላቱ ወሰላም ለምን ውው ተባለ። Okay፣ ህግ ያለበት ሀገር ነው። በህግ ተይዟል። ህግ ይፈርደዋል። የእኛን ባለጌዎችና የእኛን ዘልዛላዎች ማን ይሰብስባቸው? ማን ይሰብስባቸው? ወጥተው አላህ እንዲህ ይበልሽ የሚሉ፣ መሐመድ እንዲህ አድርግሽ ብለው የሚሉ ማን ይሰብስባቸው? ቤተሰብ የላቸው፣ ወቃሽ የላቸው፣ ሃይማኖት የላቸው፣ አደብ የላቸው። ያገኙትን ነገር አማረብን ተመቸን ብለው ቲክቶክ ላይ ወጥተው እንዲህ የሚደነፉት እነዚህን ልጆች ማን ይሰብስባቸው? እዛ ሀገር ሰብሳቢ የላቸውም። አንደኛ ህጋዊ አይደሉም፣ እንዳይያዙ በየሸረንቁላው ተደብቆ የሚኖሩ ልጆች ናቸው። ስንት ጨዋ፣ ስንት ሙክተረም፣ ስንት የስራ ሰዎች፣ ስንት ጨዋዎች ናቸው። ጨዋው ልጆች አሉ። ማንክደው ነገር ንጹህ ኢትዮጵያውያኖች ከስራ በስተቀር ምንም መጥፎ ማናይባቸው ልጆች አሉ። አንዳንድ ልጆች ደግሞ አሉ እንዝላልነታቸው ከልክ ያለፈ ሆኖ በቃ ቅጥ ያጣ፣ በሃይማኖቱ፣ በፖለቲካው፣ በዘረኝነቱ፣ በምኑ ምንም የማይገቡበት የማይቆፍሩበት ጉዳይ የለም። አዑዙ ቢላ። እነዚህን اللهم إني اكفني من شرهم ارزقني من خيرهم፣ ከነዚህ ሰዎች አላህ ያርቃችሁ ያርቀን። ለምሳሌ ነጃት የምትባለው ልጅ ማለት ነው። ከ3 ቀን በፊት ቲክቶክ ላይ ቁጭ ብላ አንዲት የሀገራችንን ልጅ አስገብታ እያወራች አንዲት ሙስሊም እህታችን ነች ገብታ ሰደበቻት። Profile ሏ ምንድን ነው? አላህ ነው የሚለው። ስለሰደበቻት ገብታ አይታ profile ሏ አላህ ስለሆነ የሚለው ባላህ ስም አድርጋ ሰደበቻት። እንትና ሀሰን እንዲህ ያርግህ ወይም እንትና እንዲህ ያድርግህ፣ እንትና እንዲህ ያድርግሽ የሚባለውን ነገር ባላህ ስም አድርጋ በረሱል ሰለላሁ ዐለይሂ ወሰለም በመሐመድ ስም ጠርታ ተሳደበች። ይሄ የሚደረገው በማን ምክንያት ነው? በእኔ ቢጤ ዘልዛላዎቹ comment ለ comment እየሄዳችሁ ስትፈልጉ ኒቃብ ለብሳችሁ፣ ስትፈልጉ ሂጃብ ለብሳችሁ፣ ስትፈልጉ ደግሞ የሚያምር profile ታደርጉና ወላኪን ውስጣችሁ የሚያስጠላ ልጆች በየ commentator ኡ እየሄዳችሁ የምትሳደቡ ልጆች አላህን ልትፈሩ ይገባል። እማትመቻችሁ ከሆነ ልጅቷ ምን ልታረጉ ሄዳችሁ? ምን ልጠርጉ ሄዳችሁ እሰው ቤት? ያቺ ልጅ የማትመቻችሁ ከሆነ፣ እናንተን የማትመጥን ከሆነ፣ የምታወራው ወሬ የማይስማማችሁ ከሆነ እናንተ እዛ ምን አልከሰከሳችሁ? ስንት የሚታይ ነገር ሞልቷል። ከሄዳችሁ የወደዳችሁትና የምትፈልጉት ነገር ስለሆነ አርፋችሁ አትቀመጡም እንዴ? ሃይማኖታችንን የምታሰድቡት ምን አይነት መንዘላዘል ነው እንዴ? አላህን ልትፈሩ ይገባል። Commentator ኦች አላህን ልትፈሩ ይገባል። ሰውን ራሳችሁ ተሳስታችሁ ሰውን እንዲሳሳት የምታደርጉ ሙስሊም እህትና ወንድሞቼ አላህን ፍሩ። በራሳችሁ ቤት በውጭም በግላችሁ የምታደርጉትን እኛ የማናየውን አላህ ነው የሚያየው። እሱን እናንተ ናችሁ የምትጠየቁበት። ግን አልሆነ ቦታ እየገባችሁ comment በጻፋችሁ ቁጥር ድናችንን አታሰድቡብን። ረሱል ሰለላሁ ዐለይሂ ወሰለም አታሰድቡብን። ለእኛ የማይመጥኑ ናቸው። እኛ ለእነሱ የማንመጥነን ምላሳችን ብቻ ነው እንጂ የምናውቃቸው በቀልባችንና በአቅላችን ሁነን አላወቅናቸውም። ረሱል ሰለላሁ ዐለይሂ ወሰለምን እየመጣችሁ እዚህ አፋችሁን አትክፈቱብን፣ አታሟሹብን ምላሳችሁን እባካችሁ። እኔ ትኩረት አድርጌ የምናገረው ስለ ነጃት ሳይሆን commentator ኦች እሷ ቤት ገብታችሁ የምትጽፉትንና የምትናገሩትን ነገር እወቁ። ሃይማኖታችንን አትሳደቡ። ተመችታችሁ ከሆነ የምትገቡት profile ኣችሁን አውልቃችሁ ሌላ ፉስታናችሁን ለብሳችሁ ሂዱና እንደሷ እንደፈለጋችሁ አሸሌሌ በሉ። አይመለከተንም። ሳውዲ አረቢያ ቁጭ ብለሽ፣ ሳውዲ አረቢያ ቁጭ ብለሽ ረሱል ሰለላሁ ዐለይሂ ወሰለምን መሳደብ አንቺ ምን አይነት ሞራል ቢኖርሽ ነው? ማሰደብስ መስማቱስ ምን አይነት ሞራል ቢኖረን ነው? እናንተ ያማችኋል እንደ ምንድን ነው ችግራችሁ? እኛ የውጩን እንቻል፣ የሀገራችንን እንቻል፣ የእናንተን ደግሞ እከክ እንቻል። አፍ ያካል እንደ አዑዙ ቢላ። ስንት መናገር የምንችል፣ ስንት ማውራት የሚቻል፣ ስንት ጥሩ ነገር መናገር እየተቻለ ጥሩ ነገር ከሌላችሁ እየወጣችሁ ጨፍሩ። ካላስ ማንም ይሄን አታድርጉ ይሄን አታድርጉ የሚላችሁ ሰው የለም። በገዛ ቤታችሁ ግን ሃይማኖት ከሃይማኖት ታጋጫላችሁ፣ ዘር ከዘር ታባላላችሁ። እማይ በቃ አገርን መብትን የሰውን የኡማን መብት የሚነካ ነገር ትናገራላችሁ። እናንተ ምን አይነት ህልቆች ናችሁ? አላህን ልትፈሩ ይገባል። ወላሂ አላህን ፍሩ። ቤት ሁሉም በቤተሰቡ ላይ ሙራቀባ ያድርግ። እኔ እህቴ ጥፋት የምትሰራ ከሆነ እህቴን አንድ ሁለት ሶስት ጊዜ ደጋግሜ መምከር ይገባኛል። ተይ ማለት ይገባኛል። ማሳወቅ ይገባኛል። እንደው እዛ ሀገር ትክክለኛ ጓደኛ የሌለበት ሀገር ቢሆን ይሄ ሀገር ነው። እችን ልጅ ተይ የሚላት የሚያሳውቃት ጓደኛ የላትም ወይስ ጓደኞቿ ልክ እንደሷ የባሰባቸው ናቸው? ከፌስቡክ ዘመን ጀምሮ እስከ ቲክቶክ አንድ ቀን ትሻላለች ደህና ትሆናለች ሲባል እየጠፋች የምትሄድ ልጅ እቺ ልጅ ብቻ ነው ያየሁት። ይሄ ሁሉ ምንድን ነው? ወይ ቤተሰብ የለም፣ ወይ ጥሩ ጓደኛ የለም፣ ወይ ጥሩ ባል የለም። እንዲሁ ዝም ብሎ ብቻ ሀለሌ ላኢላሃ ኢለላህ። እና እኔ ምንድን ነው ልላችሁ የፈለግኩት፣ አንደኛ ስለምታደርጉት profile ፊዳከ አቢ ኡሚ ያ ረሱለላህ ብለሽ ጽፈሽ profile አድርገሽ ገብተሽ በውስጥ የምትሳደቢው ስድብ ያ አላህ ሰማይና መሬትን ነው እኮ የሚያንቀጠቅጠው። ኬፍ ያኔ ሌላ ሌላ profile ነው። እንደዚህ አይነት ሰዎች የሚያስፈልጋችሁ ሌላ profile ነው የሚያስፈልጋችሁ። ባላህ ስምና በረሱል ስም አትነግዱ። ንግዱ አያዋጣችሁም። ወላሂ በዱንያ በአኬራ ላይ ክስረትን ነው የምታተርፉት። ከሳሪዎች ናችሁም ደግሞ ብዙ ጊዜ የምትሳደቡት ራሳችሁን ታውቁታላችሁ። እንዴት ለብሳችሁ እንደምትወጡ፣ እንዴት እንደሆነ profile ኣችሁ እራሳችሁትን ገምግሙ እና ምን እንደምትጽፉና ምን እንደምትሰርቡ ራሳችሁን እው።
አላህን ፍሩ፣ አላህን ፍሩ። እኔ ለነጃት ምላት አላህ ሂዳ ይስጥሽ፣ አላህ ሂዳ ይስጥሽ። ሌላ ምንም የምትባይ ልጅ አይደለሽም። አላህ ሱብሃነሁ ወተዓላ እሱ ራህመተኛ ጌታ ነው። ልቦናና ሂዳ ይስጥሽ ላንቺ። ሌላ ምንም የምለው ነገር የለም።